የመጀመሪያው የፈርዖን ግምት በምድረ በዳ ይያዛሉ የሚል ነበር። ሁለተኛው ከምድረ በዳ ቢያመልጡ ቀጥሎ ባለው ባህር ይሰጥማሉ ብሎ ነው የተናገረው። ሶስተኛው ቦታውና አካባቢው ረግረጋማ ስለነበረ እግራቸው በጭቃ ይያዛል አይወጡም ብሎ ነው የተናገረው። Plan A በምድረ በዳ ይያዛሉ፣ Plan B በባህር ይዋጣሉ፣ Plan C ጭቃ መሬት ይይዛቸዋል ብሎ ነው የተናገረው። ሶስቱም ግምት አልሰራም። ምድረ በዳውን አቋረጡ፣ ባህር ተከፈለላቸው። ጭቃውን እግዚአብሔር የምስራቅ ንፋስ ጠርቶ አደረቀው። Plan A፣ Plan B፣ Plan C ያስቀመጠ ሟርተኛ ይስማ። በአንደኛውም አትያዝም፣ በሁለተኛውም አትያዝም፣ ሶስተኛውም አይዝም። እስከ ፍጻሜ ትራመዳለህ፣ እስከ መጨረሻ ትሄዳለህ። ሂድ ግን ርቀህ አትሂድ እያለ ተስፋ የሚያስቆርጥ ፈርዖን መልእክት ይዤ ነው የመጣሁት። የመውጫችሁ ጊዜ ደርሷል። የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 14 ቁጥር 19 እስከ 21 ድረስ ያለውን ክፍል አብረን እንመለከታለን። የእግዚአብሔር ቃል በዚህ ስፍራ እንደዚህ ይላል። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከልም ገባ። በዚያም ደመናና ጨለማ ነበር። በዚህ በኩል ግን ሌሊቱን አበራ። ሌሊቱንም ሁሉ እርስ በርሳቸው አልተቀራረቡ። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የስብከት ርዕስ የእግዚአብሔር ክብር መንታ ባህሪ ይላል። አጠገብ ያለውን ሰው ነካ አድርገውና የእግዚአብሔር ክብር መንታ ባህሪ ያለው በለው። የማይቆጠርና የማይመረመር የእግዚአብሔር ክብር በአንድ ሌሊት በሁለት አሰራር ተገለጠ። ለአንዱ ጨለማ ሆኖ ለአንዱ ብርሃን ሆኖ። የእግዚአብሔር ክብር ምን አይነት ባህሪ አለው? መንታ ባህሪ አለው። በጠላት ለተረገጡት ብርሃን ሆነ። በተመሳሳይ ሰዓት ደግሞ ለግብፃውያን ጨለማ ሆነ። አንዱ አካባቢ ነጋ፣ አንዱ አካባቢ ጨለመ። በሚመጣው ሳምንት የእግዚአብሔር ክብር በሰፈራችሁ በመንታ ባህሪ ይገለጣል። ላንተ መንገድ ይሆናል፣ ለሌላኛው ተራራ ይሆናል። ላንተ ክብር ሆኖ ይገለጣል፣ ለሌላው ግን ውርደት ይሆናል። ለእስራኤላውያን ብርሃን የሆነው ለግብፃውያን ጨለማ ሆነ። የእስራኤላውያንና የግብፃውያን ሰፈር ተብሎ ተከፈለ። በዚህ ሁኔታ ውስጥ የእግዚአብሔር ክብር በሁለት አይነት መልኩ ተገለጠ። አንደኛው ሰፈር ያለቅሳል፣ አንደኛው ሰፈር ይስቃል። አንደኛው ሰፈር ከበሮ እየመታ ይጨፍራል፣ አንደኛው ማቅ ለብሶ ያለቅሳል። የእግዚአብሔር ክብር ሲገለጥ በእናንተ መንደር እልልታ ይሆናል፣ በሟርተኞች መንደር ሐዘን ይሆናል። እስኪ አንድ ሰው አሜን ይበል። ሃሌሉያ። አንዱ እግዚአብሔር በሁለት መንገድ ይሰራል። ስንቱ እግዚአብሔር? አንዱ እግዚአብሔር። አንዱ እግዚአብሔር በሁለት መንገድ ሲሰራ እንመለከታለን። በተመሳሳይ ቀን፣ በተመሳሳይ ሌሊት ለእስራኤላውያን ከፊት ሆኖ እንዲራመዱ መንገዳቸውን ያበራል፣ ለግብፃውያን ደግሞ መንገዱን ይዘጋል። በእናንተና በጠላቶቻችሁ መካከል እግዚአብሔር ጣልቃ ይገባል። በእናንተና በጠላቶቻችሁ መካከል እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ሲገባ ነገር ይገለበጣል። ለዘመናት ቆሞ የኖረ ሰው መራመድ ይጀምራል። እግዚአብሔር እንደዚህ ብሎኛል። ለአንዳንዶቻችሁ ይሄ ወር ዘጸአት ይሆናል። መውጣት ይሆናል። መውጣት ይሆናል። መውጣት ይሆናል። መውጣት ይሆናል። ውሰደው፣ ውሰደው፣ ኧረ ውሰደው፣ ውሰደው። ንገረው አጠገብ ያለውን ሰው ይሄ ወር የመውጣት ወር ነው። ሳትወጣ ወደሚቀጥለው ዓመት አትሻገርም በለው። ከፈርዖን እጅ ትወጣለህ። ከማጣት እጅ ትወጣለህ። ከሐዘን ትወጣለህ። ከሱስ ትወጣለህ። ከጨለማ ትወጣለህ። ከመርገም ትወጣለህ። ከሆነ ጉዳይ ትወጣለህ። በተለመደ አሰራር ሳይሆን በእግዚአብሔር ክብር፣ በተለመደ ስርዓት ሳይሆን በእግዚአብሔር ክብር። ደክሞህ በተኛበት ሰዓት ደወል ይደወላል።
የተጠሩ ሰዎች አሉ እዚህ ውስጥ። ለምነህና ተግባብተህ ሳይሆን በኃይል ትወጣለህ። አስፈቅደህ ሳይሆን ሰብረህ ትወጣለህ። እግዚአብሔር የሚወጡ ሰዎች አሉ አለኝ። የተዘጋጁ ሰዎች አሉ አለኝ። በሩ ሲከፈት አያለሁ፣ ሲከፈት አያለሁ፣ በኃይል ሲከፈት አያለሁ። ውጣ ይልሃል ጌታ። ውጪ ይልሻል። ውጡ ይላችኋል። ለዘመናት ከተያዛችሁበት፣ ለዓመታት ከተያዛችሁበት መውጣት ይሆንላችኋል። መውጣት ይሆንልሃል። መውጣት ይሆንልሃል። የምዕራፍ 14ቱ ሐሳብ ከ13 ስለሚነሳ ዘጸአት ምዕራፍ 13 ቁጥር 20 ላይ እግዚአብሔር ድንገት ባልታሰበ ሰዓት ወደ ሙሴ መጥቶ የተናገረው ቃል አለ። ተነሱ፣ ተመልሳችሁ ተጓዙ። በመጡበት መንገድ ሳይሆን በሌላ አቅጣጫ እንዲጓዙ እግዚአብሔር ትእዛዝን ሰጠ። በሌላ አቅጣጫ እንዲጓዙ እግዚአብሔር አዘዛቸው። ምን በሉ? ተጓዙ። እስኪ ተጓዙ በሉት። ጊዜው የመቀመጥ ጊዜ አይደለም። ጊዜው ተስፋ ቆርጣችሁ የምትቀመጡበት ጊዜ አይደለም። አሁን የምትጓዙበት ጊዜ ነው። ተራራ እንዳይከለክላችሁ፣ ጨለማ እንዳይዛችሁ፣ እባብና ግንጡ እንዳይናደፋችሁ ቀንና ሌሊት በፊታችሁ እሄዳለሁ አለ እግዚአብሔር። እኔ መንገዳችሁን እቀድማለሁ፣ እናንተ ትከተሉኛላችሁ አላቸው። እባክህ ይሄ መልእክት ነው፣ ትንቢታዊ መልእክት ነው። አጠገብ ያለውን ሰው እግዚአብሔር ቀድሞሃል በለው። እግዚአብሔር መንገድህን ቀድሞሃል። ሄኬቴቫኒያ እግዚአብሔር መንገድሽን ቀድሞሃል። አመናችሁ ወይ? በቀንና በሌሊትም ይሄዱ ዘንድ ቀን በደመና ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል። እስኪ እግዚአብሔር በፊታቸው ሄደ በሉት። ማሴካ ፓራባንቶ እግዚአብሔር በፊታቸው ምን አለ? ሄደ። የሚመራችሁ የሰማይ system ከሆነ፣ መሪያችሁ እግዚአብሔር ከሆነ፣ አመራሩ ከሰማይ ከሆነ ለጉዟችሁ የሚሆነውን ነገር የሚያዘጋጀው እሱ ይሆናል። አጠገብ ያለውን ሰው ነካ አድርገውና እግዚአብሔር ነው የኔ ስፖንሰር በለው። እግዚአብሔር ነው የኔ ስፖንሰር በለው። ለሚቀጥለው ዘመን ስፖንሰራችሁ ራሱ እግዚአብሔር ነው። እስኪ አንድ ሰው ወደኋላ ደገፍ ብሎ እግዚአብሔር ስፖንሰሬ ነው ይበል። በእግዚአብሔር አመራር ውስጥ ሁሉ አለ። በእግዚአብሔር አመራር ውስጥ ሁሉ አለ። በእግዚአብሔር አመራር ውስጥ የተሟላ ነገር አለ። ይህንን መጽሐፍ ቅዱስ በግልጽ ያስቀምጣል። እስራኤላውያን ለ40 ዓመት ባደረጉት ጉዞ የበሉት መና፣ የጠጡት ውሃ፣ የለበሱት ልብስ በእግዚአብሔር ስፖንሰርነት ነው የተዘጋጀው። የውሃና የመብራት የልብስና የምግብ የተሸፈነው በእግዚአብሔር ነው። እግዚአብሔር ራሱ ነው የቻለላቸው። ለዚህ ነው እግዚአብሔር ስፖንሰራችን ነው ያልኩት። 30 ሲሞላ አንድ ቀን bill ይዞ የመጣ ሰው የለም። ተከፍሏል። ቢቆጥር እንዴት ከባድ እንደሆነ ያስቡት። ሳያቋርጥ ነው የሚያበራው። እንደኛ ዘመን እየሄደ የሚመጣ መብራት አይደለም፣ የእግዚአብሔር መብራት ነው። በ30 የውሃ bill ብሎ ይዞ የመጣ ሰው የለም። በ30 ያልተከፈለ የምግብ ዕዳ ብሎ ይዞ የመጣ ሰው የለም። ከበሉ በኋላ ተከፍሏል። ከጠጡ በኋላ ተከፍሏል። ከለበሱ በኋላ ተከፍሏል። ብርሃን ከተቀበሉ በኋላ ተከፍሏል። ጫማቸው አላረጀም፣ እግራቸው አላበጠም። አመራሩ ከሰማይ። ለ2017 እግዚአብሔር ስፖንሰራችሁ ይሆናል። አንተ አንድ ጊዜ ትራመዳለህ፣ እግዚአብሔር አንተን ወክሎ 10 ጊዜ ይራመዳል። ድንገት እግዚአብሔር ለኤልያስ ቁራ እንደላከ አንተን ወክሎ የሚከራከሩ ሰዎችን ይልክልሃል። አንተ በሌለህበት አንድ ሰው አንተን ወክሎ ጨርሶ ይጠብቃል። ያለቀ ነገር መጥቶ እጅ ውስጥ ሲገባ አየሁ። ይዘህ ሂድ። ዛሬ ከሰዓት በኋላ ይዘህ ሂድ በኢየሱስ ስም። ወደ ቤተሰቦች ይዘህ ሂድ። ወደ ቤተሰቦች ይዘህ ሂድ። ወደ አገር ይዘህ ሂድ። ወደ ልጆች ይዘህ ሂድ። ወደ ጓደኞች ይዘህ ሂድ። ሆነ ይበል አንድ ሰው። እዚህ ናችሁ።
እስራኤላውያንን እግዚአብሔር ብቻውን መራ። ከእርሱ ጋር ሌላ አምላክ አልነበረም። አጠገብ ያለውን ሰው እግዚአብሔር ብቻውን ይመራል በለው። መንገዳችሁን እግዚአብሔር ከቀደመ፣ አመራሩ ከሰማይ ከሆነ፣ እግዚአብሔር መሪያችሁ ሆኖ መንገዳችሁን ከቀደመ የምትሄደው በምድረ በዳ ነው፣ ግን በሾክ አትወጋም። የምትሄደው በምድረ በዳ ነው፣ ግን በሾክ አትወጋም። የምትጓዘው ጭው ባለ ምድረ በዳ ነው፣ ግን በውሃ ጥም አትቃጠልም። እባቡንና ግንጡን እየረገጥክ ትሄዳል። ዘጸአት ምዕራፍ 14 ቁጥር 3 ላይ ፈርዖን ምን ብሎ እንደተናገረ ከዘጸአት ምዕራፍ 14 ቁጥር 3 ላይ እንመለከታለን።
ጓደኛ መስሎ የሚወጋ ፈርዖን፣ አንተ ጋር ሲደርስ የሚስቅ፣ ዞር ብሎ ግን ቀስት የሚወረውር ፈርዖን፣ ሂድ ግን ርቀህ አትሂድ እያለ ተስፋ የሚያስቆርጥ ፈርዖን መልእክት ይዤ ነው የመጣሁት።
የመውጫችሁ ጊዜ ደርሷል።
ምን እንዳለ ተመልከቱ። ፈርዖንም ስለ እስራኤል ልጆች በምድር ይቀበዘብዛሉ፣ ምድረ በዳም ዘጋቻቸው ይላል። ሶስት መላምቶችን አስቀምጧል ፈርዖን። መገለጥ አይደለም፣ ትንቢት አይደለም፣ ሰምቶ አይደለም፣ በግምት ነው የተናገረው። የመጀመሪያው የፈርዖን ግምት በምድረ በዳ ይያዛሉ የሚል ነበር። ሁለተኛው በባህር ይሰጥማሉ ብሎ ነው የተናገረው። ከምድረ በዳ ቢያመልጡ ቀጥሎ ባለው ባህር ይሰጥማሉ ብሎ ነው የተናገረው። ሶስተኛው ቦታውና አካባቢው ረግረጋማ ስለነበረ እግራቸው በጭቃ ይያዛል አይወጡም ብሎ ነው የተናገረው። እየገመተ ነው። Plan A በምድረ በዳ ይያዛሉ፣ Plan B በባህር ይዋጣሉ፣ Plan C ጭቃ መሬት ይይዛቸዋል ብሎ ነው የተናገረው። ሶስቱም ግምት አልሰራም። ምድረ በዳውን አቋረጡ፣ ባህር ተከፈለላቸው። ጭቃውን እግዚአብሔር የምስራቅ ንፋስ ጠርቶ አደረቀው። እንዲህ ካልሆነ እንዲህ ይሆናል፣ ይሄን ካለፈ በዚህ ይያዛል፣ እሱን ካለፈ በዛኛው ይያዛል እያለ plan A፣ plan B፣ plan C ያስቀመጠ ሟርተኛ ይስማ። በአንደኛውም አትያዝም፣ በሁለተኛውም አትያዝም፣ ሶስተኛውም አይዝም። እስከ ፍጻሜ ትራመዳለህ፣ እስከ መጨረሻ ትሄዳለህ።
ዘጸአት ምዕራፍ 14 ቁጥር 1 ላይ ለሙሴ ትእዛዝ ሲሰጥ እግዚአብሔር የተናገረው ቃል በጣም ይገርማል። ትንሽም ቢሆን የተስፋ ጭላንጭል የያዙ መንገዶች እያሉ ተስፋ በሚያስቆርጥ መንገድና አቅጣጫ ይዞ እንዲጓዝ ሙሴን አስገደደው። መንገዱ በጭቃ የተሞላ መንገድ ነው። መንገዱ ምድረ በዳ ነው። መንገዱ ባህር ያለበት ነው። መንገዱ ምቹ አይደለም። እግዚአብሔር ግን እንደዚህ አለው፣ ለአንተ ባይመችም እኔ መምራት የምፈልገው በዚህ መንገድ ነው። ለራሳችሁ መንገድ የምትመርጡ ሰዎች እናንተ መምረጥ አትችሉ። እናንተ የምትመርጡት ለእናንተ አይሆንም። መንገዳችሁን መምረጥ ያለበት ራሱ እግዚአብሔር ነው። ብዙ ሰዎች መንገድ ትመርጣላችሁ። እግዚአብሔር በዚህ ሂድ ስል አይ እግዚአብሔር በዚህ ቢሆን ትላላችሁ አይደል? የእናንተ አይንና የእግዚአብሔር አይን እኩል አይደለም። የእኛ አይን እኮ ከዚህ ግድግዳ ማዶ ያለውን ማየት አይችልም። የእግዚአብሔር አይን ግን ዘላለሙን ያያል። ንገረው አጠገብ ያለውን ሰው የእግዚአብሔር ምርጫ ይሻልሃል፣ የእግዚአብሔር ምርጫ ይሻልሃል በለው። እንዲጓዙበት ለእስራኤላውያን መንገዱን የመረጠው ማን ነው? እግዚአብሔር ነው። የሆነ ነገር ለማድረግ አስባችሁ የተነሳችሁ ሰዎች የመንገዳችሁን ምርጫ ለእግዚአብሔር የምትተዉ ከሆነ እግዚአብሔር ያስደንቃቸዋል። ጨለማ ይመስላል፣ ግን ብርሃን ይቀድማል። ባዶ ይመስላል፣ ግን በክብር የተሞላ ነው። የእግዚአብሔር ምርጫ ይሻልሃል። በአንድ ሌሊት እግዚአብሔር ለግብፃውያን አምላክነቱን ለእስራኤላውያን ታላቁን ኃይል አሳየ። የእግዚአብሔር ክብር መንታ ባህሪ ለእስራኤላውያን ሲገለጥ ምኑን ያሳያል? ታላቁን ኃይል። እግዚአብሔር ምን ያህል ኃይለኛ እንደሆነ እስራኤላውያን ያያሉ። ዞር ብሎ ደግሞ ለግብፃውያን ሲገለጥ አምላክነቱን ያሳያል። ትዕቢተኞችን የሚቀጠቅጥ አምላክ እንደሆነ፣ ረባሾችን፣ እልከኞችን፣ እምቢተኞችን የሚያዋርድ አምላክ እንደሆነ አሳየ። የእግዚአብሔር ክብር መንታ ባህሪ አንተ ጋር ሲመጣ ታላቁን ኃይል ያሳያል። ሟርተኞች መንደር ሲሄድ አምላክነቱን ያሳያል። ዛሬ ከሰዓት በኋላ የእግዚአብሔር ክብር መንታ ባህሪ ይገለጣል። በምትኖሩበት አካባቢ ዛሬ ከሰዓት በኋላ የእግዚአብሔር ክብር መንታ ባህሪ ይገለጣል። በዚህ ወር ፈርዖንና ጭፍሮቹ በእግዚአብሔር ኃይል ይደበደባሉ።
በዚህ ወር ፈርዖንና ሰራዊቱ በእግዚአብሔር ኃይል ይደበደባሉ። ፈርዖን በእግዚአብሔር ኃይል ይደበደባል።
ፈርዖን በእግዚአብሔር ኃይል ይደበደባል። ፈርዖን በእግዚአብሔር አምላክነት ይደበደባል። አቦ ንገረው አጠገብ ያለውን ሰው፣ ፈርዖን በለው። ፈርዖን በእግዚአብሔር አምላክነት ይደበደባል፣ ይቀጠቀጣል፣ ይመታል። አሜን አላችሁ ወይ? እስራኤላውያን ከደረሰባቸው መከራ የተነሳ በቅጽበት የግብፅን መከራ ረሱ። በቅጽበት ነው የረሱት። ሙሴ ላይ ተነሱበት። በግብፅ መቃብር ጠፍቶ ነው። ለምን አወጣን? ይሻለን ነበረ። ዱባ መብላት፣ ጭቃ መርገጥ፣ ባሪያ ሆኖ መኖር ይሻለን ነበረ። ለምን አወጣን? ጎትጉተን ሰላም ከልክለን አውጥተህ ይኸው አስበላህን፣ ይኸው አስመታን። ዘሩ ብሎ ሲያዩ 600 ምርጥ ሰረገላና በ600 ሰረገላ ላይ የተቀመጠ አስፈሪ የግብፅ ጦር አለ። ወደፊት እንዳይራመዱ ቀይ ባህር አለ። ወደ ግራም ወደ ቀኝም አይሄዱ፣ ዝግ ነው። የእግዚአብሔር ሰውን ሙሴን አንተ ነህ ያስበላህን፣ አንተ ነህ ያስመታን፣ ከተኛንበት ቀስቅሰን፣ ድምፅ ሰምቻለሁ ብለህ ቀስቅሰን፣ አንተ ነህ ያስመታን። በዚህ ልክ በሙሴ ላይ ተናገሩ። ታላቁ መሪ ሙሴ ሕዝቡ ላቀረበለት ሚዛናዊነት ለጎደለው ክስ በሶስት አቅጣጫ በትዕግስት ምላሽ ሰጠ። የመጀመሪያው የሙሴ ንግግር አትሸበሩ፣ ጨለማውን አይታችሁ አትሸበሩ፣ ሰራዊቱን አይታችሁ አትሸበሩ፣ ቀይ ባህር አይታችሁ አትሸበሩ። ጥቁር ደመና በዋጠው ሕዝብ ላይ፣ የሞትን ሽታ እያዳመጠ በተቀመጠው ሕዝብ ላይ አትሸበሩ የሚል የሚገርም መልእክት አስተላለፈ። አጠገብ ያለውን ሰው ነካ አድርገውና አትሸበር በለው። ሁለተኛው ጸንታችሁ ቁሙ። ሰራዊቱን አትመልከቱ፣ ሰረገላውን አትመልከቱ፣ ከፊት ያለውን ባህር አትመልከቱ፣ በግራና በቀኝ ያለውን የተዘጋውን መንገድ አትመልከቱ፣ ጸንታችሁ ቁሙ። ሶስተኛው የእግዚአብሔርን ማዳን እዩ። በጣም ብዙ የሚያስጨንቅ ነገር አለ፣ ግን አትሸበር። ብዙ የሚያናውጥ ነገር አለ፣ ግን አትሸበር። ብዙ የሚያውክ ነገር አለ፣ ግን አትሸበር። ጸንተህ ቁም። የእግዚአብሔርን ማዳን ታያለህ። እየተከተለ ያለው ጦር በጣም ያስፈራል። ከፊት ለፊት ቀይ ባህር አለ። ወደ ግራም ወደ ቀኝም እንዳይሉ ጫካ ነው፣ መንገድ የለም። በጣም በሚያስጨንቅ ሁኔታ ውስጥ ተረጋግተህ ቁም። የእግዚአብሔርን ማዳን ታያለህ። የእግዚአብሔርን ማዳን ታያለህ። የተበላሸውን ስራ እያያችሁ የምትናወጡ ሰዎች አትሸበሩ። በጠላት መከበባችሁን አይታችሁ፣ በወዳጅ መካዳችሁን ተረድታችሁ የምታለቅሱ ሰዎች አትሸበሩ። አለ ጣልቃ ገብቶ ነገርን የሚገለብጥ። እስኪ አንድ ሰው አለ ይበል። ድገሙልኝ። አለ። አትሸበር። ሙሴ እጁ ላይ ያለውን ብትር ባህር ላይ እንዲዘረጋ እግዚአብሔር አዘዘው። ባህር ለሁለት ተከፈለ። ውሃ ግድግዳ ሰራ። ዘጸአት ምዕራፍ 14 ይህንን ይናገራል። የውሃ ግድግዳ ሰርቷል እግዚአብሔር። ቴክኖሎጂ እያደገ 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 ሰማይ ቢደርስ ሰው በውሃ ግድግዳ ሊሰራ አይችልም። እግዚአብሔር ግን ሰርቶታል። በሰከንድ የሰው ጥበብ አልገባበትም። ያገዘው ሰው የለም። አንተ በዚህ በኩል ደግፈህ ያዝ፣ እኔ በዚህ በኩል ልያዝ አላለም። በቃሉ በግራና በቀኝ የውሃ ግድግዳ ሰራ። መሃሉ መንገድ ሆነ። በውሃ ግድግዳ የሚሰራ አምላክ አለን። እሱ አምላክ የእስራኤላውያን አምላክ ይባላል። ላመኑት ዛሬም ይሰራል። ህዝቡ እንዲጓዝ ንገራቸው። ህዝቡ ይራመድ። በገዳዮች የተከበበ ህዝብ ይራመድ። ባህር የከለከለው ህዝብ ይራመድ። ሞት የከበበው ህዝብ ይራመድ። መብረር ካልቻላችሁ ተራመዱ። መራመድ ካልቻላችሁ ተንበርክካችሁ በጉልበታችሁ ዳዴ በሉ። ይሻላል ከመቆም። በጉልበታችሁ ዳዴ በሉ። ዳዴ ካልቻላችሁ ተኝታችሁ በደረታችሁም ቢሆን ተንፏቀቁ። ከመቆም ይሻላል። ለምን ትቀመጣለህ? እግዚአብሔር ተጓዙ ይላችኋል። ከፊት ለፊት ወዳለው ክብር፣ ከፊት ለፊት ወደ ተዘጋጀው ነገር ክፍት ሆኖ የሚጠብቅ በር አያለሁ። ከዛሬ ጀምሮ ቀጥታ ሄዶ የሚገባ ሰው አያለሁ። ለዚህ ምን ያስፈልጋል ካላችሁ መራመድ፣ ወደፊት መጠጋት። እግዚአብሔር የተከፈተ በር ሰጥቷችኋል። እግዚአብሔር የተከፈተ በር ሰጥቶሻል። እግዚአብሔር የተከፈተ በር ሰጥቶኛል። ይህንን በር ወደ እናንተ አውጃለሁ። በኢየሱስም ይሁንላችሁ፣ ይሁንላችሁ።
እግዚአብሔር ስለ እኔ ይዋጋል ብሎ ከሚያምኑ ሰዎች የሚጠበቁ ሶስት ነገሮችን መናገር እፈልጋለሁ። የመጀመሪያው መረጋጋት። ንገረው፣ አጠገብ ያለውን ሰው ተረጋጋ በለው። ሁለተኛው ያርፋል። በማያሳርፍ ሁኔታ ውስጥ ያርፋል። መኝታውን አስተካክሎ ትራሱን ስቦ በሰላም ይተኛል። እግዚአብሔር እየተዋጋ ነዋ፣ እሱን ወክሎ እግዚአብሔር ተዋጊ ነው ብሎ የሚያምን ሰው ያርፋል። እረፍ በል አጠገብ ያለው ሰው። እግዚአብሔር ተዋጊ እንደሆነ የሚያምን ሰው ሶስተኛው ምልክት ያምናል። ምድር ላይ ቆሞ ምድር እየተናወጠ አይመለከተኝም ይላል። እኩለ ሌሊት ሆነ። እስራኤላውያን ጉዞ ጀመሩ። ፈርዖን የነቃው አርፍዶ ነው። ከወጡ በኋላ ነው የሰማው። አለባበሱን ሳያስተካክል ሰራዊቱን አስከትሎ ወጣ። በትልልቅ ጎማ የሚሄዱ ሰረገሎች ነበሩ። የግብፅ ሰራዊት በሸለቆ በኩል እስራኤልን ሲያሳድድ እግዚአብሔር ከላይ ሆኖ ቁልቁል ተመለከተ። ከላይ ሆኖ ሽብር ላከባቸው። ከላይ ሆኖ እግዚአብሔር ወደ ቁልቁል ሲመለከት ያልተለመደ ነገር ተፈጠረ። ጨለማው እንዳይዛቸው እግዚአብሔር ከፊታቸው ነበረ። ከፊታቸው የነበረው እግዚአብሔር ከኋላቸው ሆነ። በእስራኤላውያን መካከልና በግብፃውያን መካከል እግዚአብሔር ገባ። በጨለማ ይከተል የነበረው ሰረገላ ድንገት የብርሃን ወገግታ ሲያይ ተደነባበረ። እግዚአብሔር አደናበረው። ድንገት እኮ ነው የነጋው ሰረገላ አይን ላይ። ሰረገላ ጨለማ እያየ እየበረረ የነበረው ሰረገላ ወገግ ያለ ብርሃን ሲያይ እርስ በርስ ተላተመ። በዛች ሌሊት ከተከሰቱ ክስተቶች የመጀመሪያው የመብረቅ ነጎድጓድ፣ ብልጭታ፣ ዝናብና የምድር መናወጥ። በዚህ ሁኔታ ውስጥ እያሉ ክፉኛ ግራ የተጋቡት ግብፃውያንን ሌላ ችግር ገጠማቸው። እግዚአብሔር የሰረገሎቹን ጎማዎች አወላለቀ።
ጎማውን እኮ ነው እግዚአብሔር
ፈታ። እጁ ላይ ነዋ መፍቻው ያለው። ጭንቅላታችሁ ውስጥ እስኪ አስቡት፣ 600 ሰረገላ፣
በጣም ትልልቅ ጎማ አለ። እዛ ላይ የተቀመጠ አልሞ ተኳሽ አለ፣ ሰይፍ የያዘ አለ፣
ጦር የያዘ አለ፣ የማይስት ሰራዊት አለ። ሰረገላው በኃይል እየፈጠነ ነው። እግዚአብሔር ከላይ ሆኖ ጎማውን ፈታ፣ ወላለቀ። ጎማው አንዱ ወደ ግራ፣ አንዱ ወደ ቀኝ። የሰረገሎች ጎማ ተበተነ። ኧረ አንድ ሰው አሜን ይበል። እግዚአብሔር በዚህ ዓመት የጠላቶቻችሁን ጎማ ስፈታ አይቼ ተነስተህ ተቀበል ይሄንን መልእክት። የሚያሳድዳችሁ ይስሙ፣
የሚያናውጣችሁ ይስሙ።
እግዚአብሔር በዚህ ወር የጠላቶቻችሁን መንኮራኩር ይፈታል፣
ጎማቸውን ይፈታል። እግዚአብሔር ይወላልቃሉ፣ ይበታተናሉ፣ መሮጥ እንዳይችሉ ያደርጋል እግዚአብሔር።
በ180 speed የሚፈጥን መኪና ጎማው አራቱ ድንገት ቢወጣ፣ በ180 መኪናው እየሄደ ነው ብላችሁ አስቡት። አራቱ ጎማ በዛ speed ወጣ በሉት፣ ምን ሊፈጠር እንደሚችል አስቡት። እየበረረ ያለውን ሰረገላ ልዑል እግዚአብሔር ከላይ ሆኖ ብሎኑን ፈታ ፈታ ፈታ፣ ጎማው ወለቀ። ብሎኑን ፈታ ፈታ፣ ጎማው ወለቀ። ምን እንደተፈጠረ አያውቁም። እርስ በርስ ይላተማሉ። አንዱን ጎማው እንዲወልቅ አድርጎ ሌላኛውን ደግሞ አጠበቀ እንዳይሮጥ አሰረ። እዛው በደንብ አድርጎ እየሮጡ እንዳይሮጡ እየሄዱ እንዳይሄዱ አድርጎ ብሎኑን አጠበቀ። አንዳንዱን ደግሞ አወላለቀ። እዚህ ጋር ናቸው እኮ እስራኤላውያን። እንደዚህ ቢያደርጉ መንካት ይችላሉ፣ ግን አይሄድም ሰረገላው። እንዲህ ስሎ መድረስ አይችልም። ይሄ ደግሞ ጎማው ታስሯል። የለም፣ መድረስ አይችሉም። እስራኤላውያን ዘና ብሎ ይስቃሉ። አደናበራቸው እግዚአብሔር። ሰይጣን ምንኛ ቢበረታም እግዚአብሔር ጣልቃ ሲገባ ይደናበራል። ሙሴ እጁን ሲዘረጋ እንደ ግድግዳ የቆመው ባህር ገጠመ። መፍሰስ ሲጀምር ፈርዖን ለዚህ ውጊያ ያሰለፈው ሰራዊትና ሰረገሎቹ አንድም ሳይቀር አለቀ። ፈርዖንና ሰራዊቱ በኤርትራ ባህር ሰጠሙ። መላው የግብፅ ሰራዊት ተደመሰሰ። በዚያች ዕለት እግዚአብሔር እስራኤልን አዳናቸው። ከሁሉም በላይ እስራኤል እግዚአብሔር እንዴት ባለ ታላቅ ኃይል እንዳዳናቸው አዩ። የእግዚአብሔር ክብር መንታ ባህሪ። አመሰግናለሁ። መልእክቴን ጨርሻለሁ።